فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እሺ፣ ومن السنة እዛ ነው አይደል የሚጀምረው? እሺ፣ ኢብኑ ቁዳማ አልመቅደሲ ምን ይላሉ? ومن السنة ከሱና ውስጥ ነው፣ ከዲናችን ነው ማለት ነው። ሱና እዚህ ጋር የተፈለገበት ከአቂዳ ጉዳይ ነው مسائل ከአቂዳ ርዕሰ ጉዳይ ውስጥ ነው። ርዕሰ ውስጥ ነው፣ የእምነታችን አንድ ነጥብ ነው ማለት ነው እንጂ ሱና ነው ሲባል ሙስተሐብ ነው ማለት አይደለም። ልብ በሉ። ይሄ بل من أصول الدين ነው። ይሄ من أصول الدين ነው። ለዚህ መረጃዎችን እናያለን የዑለሞችን ንግግሮች። وهذا من أصول الدين ከዲናችን መሰረት ውስጥ ነው። እንደው ሱና ሲባል ሙስተሐብ የሚለውን ጭራሽ እንዳታስብ እዚህ ላይ። وهذا من أصول الدين ከዲን መሰረቶች ውስጥ ነው። ምንድነው እሱ? هجران أهل البدع የቢድዓ ሰዎችን መራቅ፣ የቢድዓ ሰዎችን አጠቃላይ መራቅ ማለት ነው። الهجران ومباينتهم ከነሱም መራቅ ማለት ነው። ሂጅራን ማለት በራሱ መራቅ ነው። ምንድነው ሀጅር ማለት ራሱ ተርክ መተው ማለት ነው። በቃ የመጀመሪያውን መተው በሉት፣ ሁለተኛው መራቅ ነው። አንድ ነገር መተው በራሱ ሀጅር ማድረግ ስለሆነ ማለት ነው። የመጀመሪያው መተው ነው። هجران أهل البدع ومباينتهم ከነሱም መራቅ ነው፣ ከነሱም መራራቅ ነው። ሙባየና አያችሁ መራቅ ነው። ሙባየና መራቅ ነው። አሁን ለምሳሌ አብደላህ ብኑ ሙባረክ ንግግርን አንዳንድ ሰዎች አህባሾች ጋር ምናልባት ሰምታችሁ ሊሆን ይችላል። بائن عن خلقه የሚለውን መራቅ አይደለም ብለው ነው የሚፈስሩት እነሱ። بائن عن خلقه ተቆጣጣሪ ነው ይሄ የመሳሰሉት ነው። بائن ሙባየና ማለት መራቅ ማለት ነው። ሙባየነቱሁም እዚህ ጋር የተፈለገበት ምንም ማለት አይደለም። ሙባየና ማለት ባነ ማለት አንድ ነገር ላይ ራቀ ማለት ነው። እሺ ባኢኑ ስለዚህ ወሙባየነቱሁም ከነሱ መራቅ ነው። ወተርኩል ጂዳሊ ወልኹሱማት ፊ ዲን ጂዳልንም ኹሱማትንም መተው ነው በሃይማኖት ጉዳይ ላይ፣ አይ በአቂዳ ጉዳይ ላይ ማለት ነው። እዚህ ቦታ አቂዳ ነው። ሸርህ ሱና ላይ የዚህ ምንነትና ማንነት አይተናል። ከዲን እንዳልሆነ ጂዳል፣ ኹሱማት እና ሚራእ ማለት ነው። እነዚህን መተው وترك الجدال والخصومات في الدين በዲን ላይ ክርክር፣ ጭቅጭቅ፣ ክስ የመሳሰሉ እርስ በራስ ከሌ እንዲህ ያለ እንዲህ አይነት ነገሮች ዲን አይሆኑም ሃይማኖት ውስጥ ማለት ነው። ከማንም በላይ ደግሞ መከራከር የሌለብን ከአላህ ጋር ነው። ይህ ክርክር ሲባል እርስ በርስ ብቻ አይደለም የተጣላው፣ ከአላህ ጋር በተለይ፣ ከሀቅ ጋር በተለይ፣ እንደገና ደግሞ ራስን የበላይ ለማድረግ የሚደረግ ትግል ይሄ ሁሉ ሃይማኖት ላይ የለም። እንደውም ቢድዓ ነው ብሏል። ይሄ ሸኽ በርባሃሪ ቢድዓ ነው ያለው አይደል? ሙሕደሱን ያለው ቢድዓ ነው፣ ይሄ አዲስ ነገር ነው። ወተርኩ ነዘሪ መተውም መመልከት መተውም ፊ ኩቱብ ሙብተዲዐቲ የሙብተዲኦችን ኪታብ መመልከት መተውም ምንድነው? ወሚን ሱና ነው። ግልጽ ነው አይደል? ከዲናችን ውስጥ ሙብተዲዕን ማክረፍ፣ ሙብተዲዕን መራቅ፣ ሙብተዲዕን መለያየት፣ ከሱ ጋር መከራከርን ማቆም፣ ከሱ ጋር ጭቅጭቅ፣ ከሱ ጋር የመሳሰሉትን መተው ከሱና ነው። እንደገና ኪታባቸውንም አለመመልከት ከሱና ነው። ኪታቦቻቸው የሚጽፉትን በአማርኛም ይሁን በአረብኛ ማለት ነው። ዛሬ ተስጂላት ካሏቸው እሳቸው ምናልባት በዛ ሰዓት የለም፣ ነገር ግን ምናሉ በጥቅሉ ወኢስጋኢ ወልኢስጋኢ ኢላ ከላሚሂም ኢስጋ ጆሮ መስጠት ማለት ነው። ጆሮ መስጠትም ለንግግራቸው ጆሮ ምንድነው? ወተርኩል ኢስጋ ማለት ነው። ወተርኩ ተርክ እዚህ ላይ ይመጣል። ወተርኩል ኢስጋኢ ኢላ ከላሚሂም መጽሐፎቻቸውን አለመመልከት፣ ለንግግራቸው ጆሮ አለመስጠት ከምንድነው? ከሱና ነው። ወለው ለንግግራቸው ወለው ሰሂህ ቢናገሩ ይላሉ። ሰሂህ እንኳን ቢናገሩ ቢሆን እነሱን ንግግር ፈልጋ አትሄድም። ወለው ቁርአን እየቀሩ አላዳምጥም የሚሉ ነበረ ሰለፎቻችን ማለት ነው። ቁርአን እየቀሩ እንኳን ሙብተዲዎችን ንግግር አላዳምጥም ይሉ ነበር። እሺ እናያለን ይሄንን። ወኩሉ ሙሕደሰትን ፊ ዲን ምክንያቱም ሁሉም በዲን ላይ የተፈጣጠረ ነገር ቢድዓቱን ቢድዓ ነው። ቢድዓን ደግሞ መራቅ ያው ኩሉ ቢድዓቲን በላለቱን ቢድዓን መራቅ የአንድ የሙስሊም ባህሪ ነው። ስለዚህ መራቅ አለብህ ነው። ይሄ ከሱና ነው። ዛሬ ምናልባት ባይተዋር የሆነ አዲስ ነገር ሆኗል። ዛሬ አዲስ የሆኑ ትናንሾች ወጣቶች ምናምን ያመጡት እንደዚህ በዲን ላይ እውቀት የሌላቸው ብስለት የሌላቸው ጠባቦች ምናምን ሊባል ይችላል። እናያለን ይሄን በደንብ አድርገን ማለት ነው። ይሄ በጣም ቅድም እንዳልኳችሁ من أصول الدين ነው። ከዛም ጋር ግን ዛሬ ላይ በተለይ ዛሬ ላይ ይሄ የደከመ የሚባለው የአቂዳ ርዕስ ነው። ሰዎች ጋር የደከመ የአቂዳ ርዕስ ምንድነው? አቂደቱል ወላ ወልበራ ነው። ታወቀ። አህለ ሱና ወልጀማዓ ጋር በጣም ትልቅ መሰረት ነው። የትኛውም ኪታባቸው ላይ ይህንን አታጡ። ኢርሻድ ብትቀሩ፣ አቂደቱል ዋሲጥ፣ ኧረ እንደው ሰላሰቱል ኡሱል የመጀመሪያ ኡሱሉ ሰላሳን ብትቀሩ የመጀመሪያው አላህ ሱብሓነሁ ወተዓላ መልእክተኛ ልኮልናል፣ እሱን የታዘዘ ጀነት ገባ፣ ያመፀው ጀሀነም ገባ ነው። ሁለተኛው አላህ ላይ ሽርክ በጣም የተወገዘ ነው። አላህ አይወድም ሽርክ። ሶስተኛው ወላእና በራእ ነው። አይደል እንዴ? أن من أطاع الرسول ووحد الله لا يجوز له أن ምንድነው لا يجوز له ለእሱ አይፈቀድለትም موالاة من حاد الله ورسوله። በቃ ይሄ እያንዳንዱ ሙስሊም ወንድም ሴትም ሊያውቁት የሚገባቸው ሶስት ነጥብ ብሎ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ያስቀመጠው አንደኛው ኢትባዕ ነው፣ ሁለተኛው ኢኽላስ ነው፣ ሶስተኛው ወላእና በራእ ነው። በል እንደውም ቁርአን ላይ አላህ Subhanahu Wa Ta'ala ይላሉ ከራሱ ሐቅ ቀጥሎ ከራሱ የራሱን ሐቅ ከማስጠበቅ አስተምሮ ቀጥሎ በጥቅሉ ያስተማረው ሰዎችን ወላእና በራእ ነው። ለዛ ነው በጣም አዘም ኡሱል። ዛሬ ግን ይሄ በጣም የደከመ ነው። ሰው እንዲህ ለአላህ ብሎ መወዳጀት፣ መጠላላት ምናምን የሚያኮርፈው ሰው ማያኮርፈው፣ የሚወደው የሚቀርበው ሰው የመምረጥ ብዙ ቦታ የሚሰጠው ነገር አለ። ከሁሉም ጋር አንድ ነው ሰው። ይህን አስል መሰረት የሆነ ነገር ሰው በጣም ትቶታል። እንደውም ሰለፎቻችን ለዛ ነው በዘመንህ የሚኖሩ ሰዎችን እስልምና ጥንካሬና ድክመት ለማወቅ መስጂድ ውስጥ መስጂድ በራፍ የሚንጋጉትን ወይም ሐጅ ላይ ጧፍ ላይ ተልቢያ የሚያደርጉትን ሰዎች ብዛት እንዳትመለከት፣ ነገር ግን ማንን እንደሚወዱና ማንን እንደሚጠሉ፣ ከማን ጋር እንደሚቀራረቡ ከማን ጋር እንደሚራራቁ ልብ ብለህ ተመልከት። ወይ አረድተ أن تنظر إلى إسلام زمانك በዘመንህ የሚኖሩ ሰዎችን እስልምናቸውን አየህ፣ እስልምናቸው ትክክለኛ እስልምናን የመያዝ ያለመያዛቸው ብቃት በዛ ታውቀዋለህ ይላል። ስለዚህ ዛሬ ላይ ይሄ አቂዳ አለ። ሂጅራን አልሂጅራኑ ሂጅራን ማለት አለ መስደሩን ይሄ ስርወ ቃል ነው። ሂጅራን የሚለው ስርወ ቃል ነው። ምንድነው ሂጅራን የሚለው ቃል? ሂጅራኑ መስደሩ ሀጀረ ነው። ሀጀረ የሚለው ስርወ ቃሉ ነው። ሀጀረ ማለት ፊዕል ነው። ሀጀረ ማለት ተረከ ማለት ነው በቋንቋ ደረጃ። ወሁወ ሉገተን አተርኩ ነው። ስለዚህ በቋንቋ ደረጃ መተው ማለት ነው። ስለዚህ የሚተው ነገራቶች በጥቅሉ ሶስት ናቸው። የሚተው ነገሮች ሀገር ይተዋል። ልክ አላህ Subhanahu Wa Ta'ala ይሄን ሂጅራ ብሎ ጠርቶታል። ሂጅራ የሚደረግ ነገር ሀገር አንድ ለምሳሌ አላሁ السابقون الأولون من المهاجرين ብሏቸዋል። ሙሃጅር ማለት الذين هاجروا አይደል من بلاد الإسلام من بلاد الكفر إلى بلاد الإسلام ነው። ይሄ አንድ ሂጅራ ነው። ሌላኛው ሀጅር ደግሞ ይሄ ማዕሲያን ሀጅር ማድረግ ነው። አላህ Subhanahu Wa Ta'ala يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر فاهجر ብሏቸዋል። ይሄ ጣዖትን ማለት ነው። አስናምን ራቅ። ይሄ ሂጅር ሀጅር ማድረግ ነው። ሌላም ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ቡኻሪ የሚያወሩት ሐዲስ ነው። المهاجر من هاجر ما نهاه عنه ما نهاه الله عنه። ሙሃጅር ማለት አላህ Subhanahu Wa Ta'ala ከከለከለው ነገር የተሰደደ ሰው ነው አሉ። ስለዚህ ከማዕሲያ ሀጅር ይደረጋል። ከማዕሲያ ሶስተኛው ሀጅር ደግሞ ከሰው ነው። ከሰው ማዕሲያውን ከያዘው ሰው ማለት አንዳንድ ሰዎች ከማዕሲያው ሀጅር አድርግ እንጂ ሰዎች ሀጅር አይደረጉ ወንጀላቸው እንጂ ሰዎችን አንርቃቸው ይላል። ልብ በል ወንጀላቸውን እንጂ ሰዎችን አንርቃቸውም። ይሄ አላህ Subhanahu Wa Ta'ala በል ረሱል ሰለላሁ ዐለይሂ ወሰለም ሱረቱ ምንድነው ሙዘሚል ምን አላቸው? ወስቢር ዐላ ማ የቁሉን እነዚህ ሙኻሊፎች ከሚናገሩት ነገር ትዕግስት አድርግ። በጣም ፈተናቸው ከባድ ነው። ታገስ። ወስቢር ዐላ ማ የቁሉነ ወህጁርሁም ሀጅረን ጀሚላ አይደል? እንደው ምን አይነት ሀጅር መሰለ ሀጅረን ጀሚለን አለ አላህ Subhanahu Wa Ta'ala። ወስቢር ሰብረን ጀሚለን እንዳለው ሶብር አይነት አለው፣ ደረጃ አለው። ሀጅር ራሱ አላህ እነዚህን ሰዎች አዛም ያደረጉን ሰዎች ሀጅረን ጀሚለን ቅድም እንዳሉት አለማንበብ፣ ጆሮ አለመስጠት፣ አለማናገር፣ ሰላም አለይኩም አለማለት፣ ቢሉ አለመመለስ፣ ሀጅረን ጀሚለን የአላህ Subhanahu Wa Ta'ala ያዘዘው ነው። ስለዚህ ሀጅር ከአገር አለ፣ ከሰው አለ፣ ከማዕሲያ አለ። አጠቃላይ ከወንጀል ከሽርክ ጀምሮ ከሌሎችም ወንጀሎች ሁሉ ሀጅር ተርክ ማለት ነው፣ መተው ማለት ነው። በቃ መትሩክ።
ማለት አንድ ሰው ከተተወ ሁሉ ነገሩ ነው የሚተወው። ግን ይሄ ሀጅር የሚባለው ነገር በተለይ አሁን የምናወራው ሰዎች ጋር ስለሆነ ከምን አንጻር ነው? ከዲን አንጻር ነው። ከዲን አንጻር ነው ሲባል ደግሞ እንደው ሀጅር ላይደረጉ የሚችሉት አስሉ ሀጅር ነው። ልብ በሉ፣ ሰውን መጥፎ ሰዎችን ረሱል ሰለላሁ ዐለይሂ አላህና መልእክተኛውን አላህ Subhanahu لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله አስሉ ይሄ ነው። በቃ የሰው ልጆች የሙእሚኖች ባህሪ አስላቸው መሰረቱ መጥፎ ሰዎችን ሙኻሊፎችን ሀጅር ማድረግ መሰረታዊ ነገር ነው። Basically ይሄ ነው። ይሄ መሰረታዊ የሆነ ነገር ሊሻር የሚችልበት አጋጣሚ አለ። ምን ካለው ሀጅር ባለማድረጋችን የሚመጣ መስላህ ካለ። መጀመሪያ አስሉ አለማኩረፍ አይደለም፣ አስሉ ማኩረፍ ነው። ማኩረፉን የምትተወው ደግሞ ለምንድን ነው? መስላህ ካገኘ ጥቅም ካለው ምናልባት ብትቀርበው የምታናገረው አንተ የምትቀይረው አይነት መስሎ ከታየ ወይም ደግሞ ይሄ የሚያመዝን ሆኖ ከታየ ምን ታደርጋለህ? ትቀርቧለህ። አለበለዚያ ሰውየው ምንድነው ሀጅር የሚደረግ አካል ይሆናል ማለት ነው በጥቅሉ። ስለዚህ ሀጅር የሚደረጉ አካላትን ሸይኽ እስላም ተይሚያ እንደው በጥቅሉ ነው የተናገረው። ምንድነው ያለው? من خالف الكتاب المستبين والسنة المستفيدة وما أجمع عليه الأئمة فإنها من خلافا لا يعذر فيه على خلافا لا يعذر فيه وهذا يعامل معاملة أهل البدع አለ። አይ ከቢድዓ ሰዎች ጋር የምትኗኗረው ኑሮ የተለየ ነው ማለት እንጂ ሁሉም ሙስሊም ናቸው ሁሉም ምናምን ብለህ አይደለም የምትኖረው። ግልጽ የሆነውን ቁርአን የኻለፈ አለ። من خالف الكتاب المستبين والسنة المستفيدة በትክክል ከሰለፎች እስከ ዛሬ ድረስ የመጣ ይሄ ሙስተፋድ የሆነ በቃ ሰዎች ጋር ለማስተባበር እንኳን እንትን ነው የማይታሰብ ነገርን የኻለፈ ወማ አጅመ ዐለይሂ አልአኢማ ትክክለኛ የሱና ሰዎች ያሉበትንም የኻለፈ። ልብ በል፣ ዛሬ ሰው ሲተች ማንን እየተቸ እንደሆነ አያውቀውም። ምናልባት እኛ ላይ ረድ ያረገ የመሰለው ሰው ታላላቅ አይማዎች ላይ ረድ እያረገ ነው። ታላላቆቹ ማለት እኛን ትሆን እኛን ሳይሆን ትልልቆቹ አይማዎች። አሁን አንዳንድ ሰዎች በተለይ ለፍዘተ ሰለፊ አሁን ሰለፊ መባልን ምናምን ኢንካር ሲያደርጉ ኢንካር እያደረጉ የሚመስላቸው ማንን መሰላችሁ? ዛሬ ላይ ያሉትን ምናልባትም መንሀጀ ሰለፍን ተጥቢቅ እናደርጋለን ብለው ደፋ ቀና የሚሉትን ብቻ ይመስላቸዋል። ትልልቆቹ ተራራ የሚያክሉት አጅላ የሆኑ አይማዎች የነበሩበት ነው። ለዛ ነው ወማ አጅመ ዐለይሂ አልአኢማ አለ አይማዎች የነበሩበት የነበረውን የኻለፈ ኺላፈን ላ ዩዕዘሩ ፊህ ግን የሱ አኸላለፍ ምን አይነት ኺላፍ ከሆነ ዑዝር የማይሰጠው አይነት ከሆነ ዑዝር ሊሰጠው የሚችል ኺላፍ አለ አይደል? ሰውየው ካልፏል። ሙኻለፋው እንደው ሽርክይ ደረጃ ላይ ግን ዑዝር የሚያሰጥ ኺላፍ አለ። ዑዝር የሚያሰጥ ኺላፉ ሳይሆን እያልኳችሁ ያለሁት የሰውየው ሙኻለፋ ማለት ነው። ምን ኻለፈ አይደል የሚለው ምን ኻለፈ ኺላፈን ማለት ነው። የኻለፈ ኺላፈን ላ ዩዕዘሩ ፊህ ዑዝር የማይሰጠው አይነትን ኺላፍ የኻለፈ ሰው فهذا አለ ይሄ ሰው يعامل معاملة أهل البدع የቢድዓ ሰዎችን አይነት ሙዓመላ እንኗኗረዋለን አለ። እዚህ ደረጃ ይደርሳል ማለት ነው። ይሄ ሰውዬ ዑዝር የለውም። ስለዚህ እንጂ አንዳንዴ በዚህ አሁን በምንቀራቸው ነገሮች application ውስጥ የማይገቡ ሰዎችን እንዳታስገባ ተጠንቀቅ። የማይገባ ሰው እንዳታስገባ። ይሄ ነው የሙብተዲዕ ሙዓመላ በጥቅሉ እንደዚህ አይነት ሰው الكتاب المستبين والسنة المستفيدة وما أجمع عليه الأئمة خلافا لا يعذر فيه ومن العذر ምንድን ነው ዑዝር? ጀህል አይደል? ጀህል ዑዝር ነው። انتبه ጀህል ዑዝር ነው። ይሄ ነው አሁን ያለው። አሁን አዳዲዮች ጋር ያልታወቀው ጉዳይ ይሄ ነው። ሰው አያውቅም፣ ያውቃል አያውቁም። የሆነ ነገር ብቻ እነሱ የሆነ ሰው ጋር ያዩትን ሰው እልም አድርገው ልክ ትልልቆቹ ሙብተዲዎች ሙዓመላ በሚደረጉበት ሙዓመላ ያደርጓቸዋል። ያኮርፉታል፣ አያናግሩትም፣ ሰላም አይሉትም፣ ሰላምታ አይመልሱለትም ምናምን። ይሄ ለማን ነው የተነገረው? ሙብተዲዎችን ሀጅር ማድረግ ከሱና ነው እነሱ በቃ ወይ ይችን ያውቃሉ፣ የሆነ ሰዓት ሰምተዋል። ሙብተዲን በቃ ማኩረፍ ሱና ነው ብሎ ያውቃል። ግን እንዴት አስለን አንድ ሰው የሙብተዲዕ ሙዓመላ የሚደረገው መቼ ነው? አሁን እንዳለው ሸይኹል ኢስላም ተይሚያ እንደተናገረው ይህንን ነው ምን የምንለው የዑለማዎች ተሕቂቅ የሚባለው። ተሕቂቅ ማለት ሙሐቂቆች ማለት እንደዚህ አይነት ሰዎች ናቸው። እንዴት ነው ይሄ ነገር apply የሚደረገው የሚለውን የሚነግሩ እነሱ ናቸው። ሱናው ልክ ነው፣ ሱና ነው هجران المبتدع ግን ለነማን እንዴት በየትኛው ቦታ ይሄ መረዳት ያስፈልጋል። ስለዚህ አሁን ሙብተዲ ሀጅር ይደረጋል እንዲህ አታድርጉ ምናምን ስንል እያለን እያወራን ያለነው እነማን እንደሆነ ገብቷችኋል አይደል? የሸይኹል ኢስላም ተይሚያ ንግግር ገብቷችኋል? ዑለሞች ይህን ንግግር ብዙ ጊዜ የሚደጋግሙት እንዲሁ እንዳይመስላችሁ ዋጋ ስላለው ነው። ንግግሩ በጣም ሚዛን የሚደፋ ትክክለኛ ንግግር ነው። ገብቷችኋል ወይ?
አልገባችሁም? ወደሚቀጥለው ካሳ እንሂድ። በዚህ ሙብተዲዎችን ይመለከታል በጣም። ይህ ከሙብተዲዕ ጋር አንድ ሰው ሙብተዲዕ ደረጃ ሊደርስ የሚችልበትን ነገር ማወቂያ ነው። አንደኛ من خالف الكتاب المستبين፣ ግልጽ የሆነ ሙስተቢን ይኸው ግልጽ የተደረገ ነው፣ በራሱ ግልጽ የተደረገ የሆነውን የቁርአን የተቃረነ፣ والسنة المستفيضة ለማ እንደው ትክክለኛ መሆኑ የተረጋገጠና መሽሁር የሆነን ሱና ማለት ነው። ሙስተፊዳ መሽሁር የሆነን ሱና፣ የታወቀን ሱና፣ በሰለፎች ዘንድ የታወቀ የሆነን ሱና ፈለግ ዲን የኻለፈ ማለት ነው። አሁን ለምሳሌ هجران المبتدع من السنة ነው አይደል? ሙብተዲዕ አይኮረፍም ያለ ለምሳሌ ሙብተዲዕ አይኮረፍም ቢል አንድ ሰው ሱናን አልኻለፈም من السنة ነው አይደል? ይሄ የታወቀ የሆነ ሱና ነው። በቃ ሰለፎች ላይ የታወቀ ሱና ነው። ሙብተዲዕን መቃወም إنكار المنكر ለምሳሌ ሙንከር ኢንካር አይደረግም። በቃ እንስማማ በተስማማንበት በተለያየንበት ዑዝር እንሰጣል። ግን ይሄ إنكار المنكر ን እያስተኛ ነው። ይሄ ሰው የታወቀ ኢስላም አንድ የሆነ የጀርባ አጥንት ዳዕዋ ነው ወይም أمر بالمعروف نهي عن المنكر ነው። ይሄን የተጻረረ ሰው እንደማለት ነው። ምሳሌ ሱና ሲባል ሐዲስን ብቻ እንዳታስቡ። በቃ ሱና ተብሎ የታወቀ ነገር ومن السنة ومن السنة ተብሎ የታወቀን ነገር የኻለፈ وما أجمع عليه الأئمة አይማዎች ደግሞ የተስማሙበት የሆነው የዑለሞችን መንሀጅ ማለት ነው። በዚህ ርዕስ ላይ የኻለፈ ምን በል ኺላፈን የዚህ አኸላለፍ ደግሞ የዚህ ሰውየው አለያየቱ ሲለያይ ማለት ሐቂቃ ኻልፏል ስትል ዑዝር በማይሰጠው መልኩ ከሆነ ነው። ኺላፉ ዑዝር የሚያሰጠው ከሆነ አሁንም ቁርአንንም ሐዲስንም ሲኻልፍ ዑዝር የሚያሰጠው ከሆነ አሁንም ሙብተዲ ውስጥ አይገባም። ገብቶሃል? كتاب المستبين والسنة المستفيضة እንኳን ዑዝር በሚያሰጥ መልኩ ይሄ ሰውዬው እንኳን ዑዝር ይሰጠዋል። ልክ ነው። በዚህ ውስጥ የገባበት ምክንያት ይሄ ሊሆን ይችላል ተብሎ ዑዝር በማይሰጥ መልኩ ከሆነ አለ وهذا يعامل معاملة أهل البدع ይሄ የቢድዓ ሰዎችን ሙዓመላ ወይም بما يعامل به أهل البدع የቢድዓ ሰዎች ሙዓመላ በሚደረግበት ሐል ማኮረፍም ይሁን እነሱ ጋር ባለን አቀራረብም ይሁን በምንም ኪታባቸውን ባለመቅራት በመሳሰሉት ሰላም ባለማለት እንደው ብዙ አሉ ሙብተዲዕ ጋር ሙዓመላ መደራረግ የሌለብን ጉዳዮች ማለት ማህበራዊ ኑሮ ማለት መጋባት ለምሳሌ አይገባም። ለሙብተዲዕ ልጅህን አትሰጥም ማለት በጥይት ገብቷል ሰውየው። ልጁን ለሙብተዲዕ የሰጠ ሰው ፈቀድ ቀጥዐ ረሂመሃ በእርግጥ ዝምድናዋን ቆርጧል። ሸርሕ ሱና ላይ እናየዋለን። አሁን ይሄንን ፉደይል ኢብኑ ዒያድ ንግግር ነው። በቃ ሰውየው ዝምድናዋን እንደቆረጠ ነው የሚቆጠረው። ስለዚህ ሙብተዲዕ ተብሏል ማለት ነው ሰውየው። ገብታችኋል? ስለዚህ አንድ ሰው ቢድዓ ስለሰራ ብቻ ሙብተዲዕ አይደለም። ቢድዓ ስለሰራ ብቻ የሙብተዲዖች ሙዓመላ አይደረግም። ይህንን መረዳት እጅግ በጣም በአሁኑ ሰዓት በተለይ በጣም እጅግ በጣም ወሳኝና አሳሳቢ አስፈላጊ ነገር ተሕዚር ይደረጋል ከሙብተዲዕ አይደል? የሆነ ሼኽ ለምሳሌ የሆነ የሙብተዲዕ ኪታብ አይቶ ይዞ አየው፣ ከዚህ ሰው ተጠንቀቁ ወዲያው እንደዛ በቃ እከሌ የሚባለው አሁን በጣም እንኳን የምንሰማቸው ነው። እከሌ የሚባለው የነ ጣሪቅ ሱወይዳን የነ ምናምንን ኪታብ share ስለሚያደርግ ተጠንቀቁት እሱን። ይሄ እኮ ተሕዚር ነው። ይሄ ሙዓመላ የምን አይነት ሙዓመላ? የሙብተዲዕ ሙዓመላ ነው። ማድረግ ያለብህ የሱና ሰው እንደሆነ ካወቅ ሙብተዲዕ ካልገባ ከዚህ ስተቱ ምን እንደምታደርገው ረድ ታደርጋለህ። በቃ ወይ ለግልጽ ለብቻው ወይ ደግሞ በአደባባይ ረድ ታደርጋለህ። እከሌ እከሌ እዚህ ቦታ ላይ እንዲህ ያለው ነገር ስህተት ነው። በቃ ይሄን ማለት አንተ ረድ ማድረግ ከሱና እንዳስወጣው አይቆጠርም። ይሄ ሙብተዲዕ ሙዓመላ አይደለም አይደል? كلنا راد ومردود። ረድ ማለት የሙብተዲዕ ሙዓመላ አይደለም። انتبه ይሄ ሜጋ አልገባዋል እከሌ ላይ ረድ አደረገ አበቃለት። በቃ እከሌ እከሌ ላይ ረድ አድርጓል እኮ ረድ ጻፈ በዚህ ቦታ እንደውም ባሽሙር እንዲህ ተናገረው። ስለዚህ ይሄ ሰው የሆነ ነገር ቢገባበት ነው ከሱና እያስወጣው ነው ማለት ነው። ይሄ የምናችን ችግር መሰላችሁ? ወላሂ የምንም ችግር ዲናችን ያለመረዳታችን ችግር ነው። ስለዚህ አሁን የቱን እንደምትይዝ ራሷ ኧረ ተው እዚህ ጋር ስትል እዛ ጋር ደግሞ እሱ ያስጠነቅቃል፣ ተሕዚር ያደርጋል። በቃ ተሕዚር ቀጥታ ተሕዚርና ረድ ግን በጣም የተለያዩ ነገሮች ናቸው። ተሕዚር የምታደርገው ሰውየው አሁን ልክ ሙዓመለተል ሙብተዲዕ ደረጃ ደርሷል። ከዛ ታስጠነቅቃለህ። ከእሱ አትቅራ፣ እሱ ጋር እንዳትሰማ፣ ከእሱ ጋር ምንም አይነት ነገር share እንዳትደራረጉ፣ ይሄን ሰውዬ ተጠንቀቁት ምናምን የምትለው ማለት ነው። ግን አንድ ስህተት እንዳገኘህበት ልክ አሁን كتاب المستبين والسنة المستفيضة وما أجمع عليه الأئمة እንደኻለፈ خلافا لا يعذر ዑዝር እኮ ሊሰጠው ይችላል። ይሄ ሰውዬ ሱና ሰው መስሎት ይሆናል ኪታቡን ያየው፣ ኪታቡን share ያደረገው፣ ከሱ ድምጽ እየሰማ ያለው፣ አብሮት የተቀመጠው፣ ከሱ የቀረው እንጂ ቀጥታ አንተ ከመስመር አታስወጣውም። ይሄንን ምን አለ ምንኛ በታደሉ ይሄንን ቢገነዘቡ እንላለን ታዳጊዎች ማለት ነው። እንዴት በታደሉ ይሄንን ቢገነዘቡት ከብዙ ጥመትና ከብዙ አዘቅት ውስጥ የተጠበቀ ነው። ወደ ቀጥተኛው መንገድ ሊመራ የሚችለው። እሺ ቆዩ አውፈን። والمراد بهجران أهل البدع ለማንኛውም ሙብተዲኢን ሀጅር ማድረግ የተፈለገበት ነገር الابتعاد عنهم ከነሱ መራቅ ነው የተፈለገበት። ابتعاد عنهم وترك محبتهم። ሙብተዲእ ናቸው። አሁን ምን ሙብተዲእ እንደሚያደርጋቸው አወቅን። አሁን እንግዲህ የምናወራው ነገር ቀላል ነው። وترك محبتهم እነሱን መውደድ መተው አለብህ። እንደው ውለታ እንዳይኖረኝ እፈልጋለሁ። ለምን ያ ውለታ ምናልባት መሀባው እንዳይጥልብኝ ባለፈው ተነጋግረናል። ይሄንን وموالاتهم እነሱን መወዳጀት ወዳጅ አድርጎ ጓድ አድርጎ ሚስጥረኛ አድርጎ ሐጃህን የምታማከረው እንዳታማከር ሹራ እንዳታረገው የሚመስለው ሹራ እንኳን እንዳታረገው እዚህ ደረጃ የደረሰ ከሆነ ማለት ነው። እንደ ቅድም ያለው ደረጃ والسلام وترك محبتهم وموالاتهم والسلام عليهم ترك السلام عليهم እነሱም ላይ ሰላምታን መተው። አሰላሙ አለይኩም አትለው፣ አሰላሙ አለይኩም አልተባልኩም ምናምን እዚህ ደረጃ የደረሰ ከሆነ ምንም ማድረግ አይቻልም። وهذا من ديننا ትለዋለህ። ይሄ ዲናችን ነው፣ ሱና ነው፣ من أصول الدين ነው፣ መሰረታዊ ሃይማኖት። አላህን በዚህ አላህ ጋር ምንም ተስፋ እናደርጋለን አጅር እንደሚከፍል። አላህ ወንጀሉን ይምረዋል ነው የሚገርማችሁ። አላህ Subhanahu Wa Ta'ala የሰራውን ወንጀል ይምረዋል። ምን አይነት ሰው? ሙብተዲን የሚጠላ ሰው ለዚህ ጥላቻው ሲል ማለት ነው። ለዚህ ጥላቻው ሲል አላህ ወንጀሉን ይምረዋል። እሺ ወዚያረቱሁም እነሱን መዘየር፣ ወዒያደቱሁም ሲታመሙ መጠየቅ፣ ይህን ሁሉ መተው ማለት ነው። ወነሕዊ ዛሊከ የዚህ አምሳያ ማለት ነው። ሸኽ ፈውዛን እንደውም ከዚህ በላይ ይናገራሉ። የዚህን ሸረህ ስታዩ ምንድን ነው ሂጅራን ሙብተዲእ የሚለው ማለት ነው። እነሱን መተው ወነሕዊ ዛሊከ ወሂጅራኑ አህሊል ቢድዕ ዋጅቡን የሙብተዲኦችን ማኩረፍ እዚህ ደረጃ ቅድም ያለውን መሰረት አሟልተው ከሆነ እነሱን ማኩረፍ ምንድነው? ዋጅቡን። ይኸው ልብ በል፣ ያልሆኑ ሰዎች ላይ ይሄን apply እንዳታረግ፣ ቅድም የተነጋገረው እንዳትረሱ። ይሄ ዋጅብ ነው ከተባለ ይሄንን ዋጅብ ያልፈጸመ ይጠየቃል አይጠየቅም? አይጠየቅም? ይጠየቃል። አረ ሱብሃንአላህ فقد عان بهدم الاسلام እስልምናን እንደውም በማውደም ላይ ተስማምቷል። من زكى مبتدعا ሙብተዲን ተዝኪያ የሚያደርግ እሱን ከፍ ከፍ የሚያደርግ ስሙን በአደባባይ የሚያነሳለት ሰው فقد عان بهدم الاسلام እስልምናን በማውደም ላይ ተባባሪ ነው። እሱ ተባባሪ ተደርጎ ይቆጠራል። የሙብተዲዎችን ኪታባቸውን ምናምን ከፍ ከፍ የሚያደርግ የሚያልቃቸው ማለት ነው። ስለዚህ እነሱን ሐጅር ማድረግ ዋጅብ ነው። ይህንን ዋጅብ የካለፈ ሰው ከሱና ይወጣል። አንድ መውጫው መንገድ ነው። በተለይ ዱዓት ከሆነ ማለት ነው። አሁን በተለይ እኛ ሀገር መጽሐፍ የሚጽፉ ሰዎችን መጽሐፋቸውን እነዚህ ኢኽዋንዮች ከሆኑ የኢኽዋንዮችን መጽሐፍ በደንብ አድርገው refer ያደርጋሉ። ያተልቅ ኢማም ይሏቸዋል። ኢማም ኢማም እያለ ነው። ኢማም አሁን ለምሳሌ ያሲን ኑሩ መጽሐፉ ላይ የሰይድ ቁጥብ እንትን ዩሱፍ አልቀርዳዊ ኢማም ነው የሚለው من الأئمة ማለት ነው። ኢማም አህል ሱና ወልጀማዓ ምንድን ነው የሚሉት? وهو እሱ ይሸሻል ነው የሚሉት። من الإسلام إلى العصرية አጠቃላይ እንደውም ከእስልምና የሚሸሽ ሰው ነው የሚሉት። ከእስልምና ወደ ዘመናዊነት የሚሸሽ ሰው ነው። ከእስልምና ወደ ዘመናዊነት የሚሸሽ ሰው ነው። ስለዚህ አኢማ ብሎ ነው የሚጠቅሰው። ይሄንን ከፈለክ ማየት ትችላለህ ኪታቡን ከተውሂድ አድማስ ምናምን የሚል መጽሐፍ ላይ ይሄንን እንደዚህ ነው የሚለው። ስለዚህ ይሄ ከፍ ከፍ ማድረግ እነሱን ልብ በል በእስልምናን በማውደም ላይ ተባባሪነት ነው። ይሄን ነው የምንለው። እስልምናን በማውደም ላይ ተባባሪነት ነው። ቀብራቸውን እየዘየሩ የዶሬ ቦታቸውን እያዩ እኚህ ትልቅ ሸህ፣ እኚህ ትልቅ ሰው፣ እኚህ ትልቅ የሰሯቸው ገድል ምናምን የሰሩት ነገር እዩ። ይህ ተዝኪያ ይሄ ተዝኪያ ቀላል ነገር ሊመስል ይችላል። ሽርክ ላይ ያለን ሰው ትዘኪ ታጠራለህ። ሽርክ ላይ ያለን ሰው ታበረታታለህ። ከዚህ በላይ እስልምናን ለማጥፋት ማን ተባበረ? ማንም አልተባበረም። የነዛ ጠላትነት በግልጽ ነው። ለማጥፋት የሚመጡት ፊት ለፊት ነው። እንተ በጎን የገነባህ መስለህ የሚያጠፉ ሰዎችን ታበረታታለህ። لقوله تعالى አላህ Subhanahu Wa Ta'ala እንዲህ ስላለ ማለት ነው። لا تجد قوما አታገኝም ሰዎችን አይሆንም፣ በፍጹም ሊሆን የማይችል ነገር ነው ማለት ሙስተሂል ነው። يؤمنون بالله واليوم الآخر በአላህና በመጨረሻው ቀን የሚያምኑ ሆነው يوادون من حاد الله የሚወዱ የሚዋደዱ መወዳ ሲኖር ውዴታ ሲኖራቸው ማለት ነው። ሲወዳጁ አታገኛቸው። من حاد الله ورسوله አላህና መልእክተኛውን ተጻራሪ የሆኑ ሰዎችን ሲዋደዱ በአላህና በመጨረሻው ቀን ያመነ ሰው እንዲህ አይነት ባህሪ ሲኖረው በፍጹም አታገኝም። አይሆንም። ይህ የሚገኝ ነገር አይደለም።
ኢማ ኢማን የላቸውም ወኢማ አይደል ኢማን ካላቸው ይሄ ነገር አይገኝም ማለት ነው። አታገኝም ማለት አላህ Subhanahu Wa Ta'ala እያላቸው ሁለቱ ነገሮች አብሮ አይኖሩም በአንድ ሰው ላይ። በቃ እንዲህ አይነት ሰው ምድር ላይ አታገኝም። በትክክል እመኑ እንደተባሉት በአላህና በመጨረሻው ቀን አምነናል ያሉ ሰዎች ከአላህና ከመልእክተኛው ጠላቶች ጋር ወዳጅ ሆኖ አታገኛቸው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም አውሰቁ ዑረ الኢማን ያሉት። አስተማማኝ የኢማን ዘለበት ማለት አስተማማኝ የኢማን ዘለበት ማለት ይሄ ነው። ለአላህ Subhanahu Wa Ta'ala ብለህ መውደድ፣ ለአላህ ብለህ መጥላት ማለት ነው። አስተማማኝ ዘለበት ነው። ይሄን አታገኛቸውም። ለዛ ነው ወሊአነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩም ሰለላሁ ዐለይሂ ወሰለም ሀጀረ ከዕብ ብን ማሊክ ሀጅር አድርገዋል። ከዕብ ብን ማሊክን ወሳሂቢሂ ባልደረቦቹንም የከዕብ ብን ማሊክንም حين تخلفوا عن غزوة تبوك ከገዝወት ተቡክ ተኸሉፍ ባረጉ ጊዜ አላህ Subhanahu Wa Ta'ala وعلى الثلاثة الذين خلفوا ወደ ኋላ የተቀሩት ብሎ ሶስቱን ጠቅሷቸዋል። ሶስቱ እነዚህ ወደ ኋላ የተቀሩ ናቸው። እነሱ የቀሩበት ምክንያት ዑዝር አልተሰጣቸውም ማለት ዑዝር ምንም ምክንያት በሌለው መልኩ ነው እነሱ የቀሩት፣ ዑዝር በማይሰጥ መልኩ። ረሱል ሰለላሁ ዐለይሂ ወሰለም ሁላችሁም ተዘጋጁ ውጡ ብለው እንደውም ለረጅም ጊዜ የተነገረው ለረጅም ጊዜ ዝግጅት እንዲያደርጉ ማለት ነው ያላቸው ሁሉ እሱ እነዚህ ሶስቱ ሰዎች ያለምንም ምክንያት ዑዝር ሳይኖረን ነው የቀረነው ነው የሚሉት ራሳቸው በተሕቂቅ። ከዚህ እነዚህ ሰዎች ማንም እንዳያናገራቸው 50 ቀን ከ50 ሌሊት ተኮረፉ። ይሄ መኮረፋቸው ምን ነበረው? አያችሁ፣ ጥፋት አስሎ ያስኮርፋል አይደል? ጥፋት አስሎ ያስኮርፋል። ነገር ግን እነዚህ ሰዎች ተኮርፈው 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 ማናገር የሚያስፈልግበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም አናገሯቸው። በቃ በትክክል ተውበት ሲያደርጉ ማለት ነው። ስለዚህ መኮረፋቸው ጠቅሟቸዋል። እነዚህ አላህ መጨረሻ ላይ እነዚህ ሰዎች ማንነታቸውን ነገር እንዲህ ነው። ሙብተዲም ሆኖ ተውበት ካደረገ በኋላ እኛ የድሮውን ጠባሳ አናይበትም። አላህ ያ አዩሃ الذين آمنوا اتقوا الله وكونوا مع الصادقين አለ። እናንተ አማኞቹ አላህን ፍሩና ከእውነተኞች ጋር ሁኑ። እውነተኛ ሰው ጋር መወገን ጥሩ ነው ማለት ነው። ወኩኑ مع الصادقين። ዛሬም ቲፎዞ መሆን ያለብን ለእውነተኞች ነው። እዚህም ይጮሃል፣ እዛም ይጮሃል፣ እዛም ይናገራል፣ ያም ይተቻል፣ ይሄም እኔ ነኝ ሐቅ ላይ ያለሁት ይላል። ስለዚህ አንተ አላህ ያለህ ምንድነው? ወኩኑ مع الصادقين። ሁሉም እውነተኛ ይሁኑ። እውነተኛ ከሆኑ ሁለት ቡድኖች አይጣሉም። ለዛ ነው አላህ Subhanahu Wa Ta'ala ወኩኑ مع الصادقين አለ፣ ከእውነተኞች ጋር ሁኑ ማለት ይሄ ኢንቲሳብ ነው። ለዛ ነው ኢንቲሳብ ስለሆነ ይላሉ ኢንቲሳብ ይቻላል። ኢንቲሳብ وأنا سلفي ማለት ኢንቲሳብ ነው። ወደ ሰለፎች ይጠጋሉ ማለት ሳዲቆች ናቸው እነሱ። አላህ ከነሱ ጋር ሁኑ ብሎናል። ወደ እነሱ ሁኑ مع الصادقين وكونوا مسلمين አይደለም ያለው፣ وكونوا مع الصادقين ያለው ሙስሊም መሆናቸው ይታወቃል። በመሰረቱ ሙስሊም ያልሆነ ሳዲቅ ሊሆን አይችልም። ሙስሊም ያልሆነ ሰለፊ ሊሆን አይችልም ጭራሽ هكذا። ስለዚህ አላህ Subhanahu Wa Ta'ala እንዲህ ኒስባ መጠጋትን አላህ ሸሪዓ ያደረገው ራስን ማስጠጋትን ማለት ባትሆኑ እነዛ ሰዎች ቀደምቶች ናቸው፣ ሰለፎች ናቸው። እሺ ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ስላሉ ከሱና ነው። ላኪን ነገር ግን አሉ፣ ነገር ግን إن كان في مجالستهم مصلحة አሉ። አያችሁ፣ إن كان في مجالستهم አያችሁ፣ አስሉ ዋጅቡ የቱ ነው? ሀጅር ማድረግ ነው አይደል? አስሉ ይሄ ነው። ነገር ግን እነሱ ጋር በመቀማመጥ መስለሃ ካለ ለምን لتبيين الحق ሐቅን ለማስተማር ለማብራራት ልታብራ አልገባውም፣ ሹብሃ አለበት ልታብራራለት لتبيين الحق لهم وتحذيرهم من البدعة ለማስጠንቀቅ ተጠንቀቅ ልትለው ከቢድዓ ካለበት ቢድዓ ልታወጣው ካዘቅቱ ማለት ነው። ለማውጣት ከሆነ فلا بأس بذلك ከዚህ ችግር የለበትም። ይሄ ከመስላው ጥቅም ካለው ነው። አንተን የባሰ ገደል ውስጥ የሚያስገባ አይነት ሰው ከሆነ አትቀርበውም ጭራሽ። ለራስህ ስትል ትሸሻለህ። አላህ Subhanahu Wa Ta'ala واحذرهم እንዳለው ተጠንቀቃችሁ أن يفتنوك እንዳይፈትኑ من بعد ما أنزل الله عليك إليك ወደ አንተ አላህ ወደ ካወረደው ነገር ከወህይ እንዳያዘናጉ ተጠንቀቅ፣ ጆሮ እንዳሰጣቸው ብሏቸዋል። እነዚህ ሹብሃ የሚጥሉ ሰዎችን ማለት ነው። አላህ Subhanahu Wa Ta'ala أولئك الذين سمى الله فاحذروهم ይኸው እነዚህን እኮ ነው አላህ ተጠንቀቋቸው ብሎ አላህ ነው መጀመሪያ ሀጅር እንድናደርጋቸው ያዘዘው። وربما يكون ذلك مطلوبا አንዳንዴ እንደውም ይሄ ተፈላጊ ይሆናል፣ በል ዋጅብ ሁሉ ሊሆን ይችላል። አስፈላጊ ሆንክ አንተ አስፈላጊ ሆነህ ከተገኘ አስተማሪ ሆነ አንዳንዴ እንደውም ተፈላጊ ሊሆን ይችላል። ይሄ አስፈላጊ የሚሆነው መቼ ነው? አንተ ከሰውየው ስትበልጥ አይደል እንዴ? መብለጥህ ብቻ አይደለም በልጠህም ብታስተምረው የተሻለ የሚሆን ከሆነ እንጂ አንተ በልጠህ ራሱ እሱ ሹብሃ የሚጥልብህ ከሆነ አትቀርበውም። ይሄ ኢማሙ ማሊክ አስወጡልኝ እንዳሉት ማለት ነው። እሳቸው ኡስታዝ አስተማሪ፣ እሱ ጠያቂ አይደል? ሹብሃውን ፈርተው አስወጡልኝ አሉ። ይህን ሰውዬው ከዚህ መስጂድ አስወጡልኝ። ትክክል ከመስጂድ መውጣቱ ተገቢ የሆነ ከመስጂድ ሁሉ ይወጣሉ። ይሄ ሙዓመለት አልሙብተዲ ወማ አራከ ኢላ ሙብተዲዐን አይደል? ሙብተዲ ሆነ እንጂ አላየህም አሉት፣ አስወጡት። ስለዚህ ወሚን ሙዓመለቲሂም አቅም ካለን ከመስጂድ ማስወጣት ነው። ትክክለኛ ስራ ነው የሰራው ይላሉ ኢማሙ መሐመድ አማን አልጃሚ። ኢማሙ ማሊክ ትክክል ነው የሰራው፣ እንደው ሙኻለፋ እንዳይመስላችሁ። ረሱል ሰለላሁ ዐለይሂ ወሰለም ነጭ ሽንኩርት እንኳን የበላ መስጊዳችን እንዳይደርስ ያሉት አለ። ይሄ ሰዎችን አፍንጫ አዛ ስለሚያደርግ ነው። ይሄ ደግሞ ሹብሃ የሚጥል ሰው ጥያቄ ሲያነሳ ሹብሃ የሚጥል ሰው የሰዎችን ልብ ነው አዛ የሚያደርገው፣ አቂዳ ነው አዛ የሚያደርገው፣ ይፈታተናል አቋሙ። ስለዚህ በጣም ይሄ አውላ ነው፣ ሚን ባቢል አውላ ነው ከነጭ ሽንኩርት ማለት አይደል? ይሄ ጥያቄ በጣም ይሸታል። ትክክል ነው። እና ይሄ አንዳንዴ መጥሉብ ነው ተፈላጊ ነው ሲባል የኛ እውቀት ከነሱ መብለጥ እና የነሱ እውቀት ከኛ ማነስ ብቻ አይደለም መስፈርቱ። በቃ መስላው የሚታየው ከሁኔታው ከሰውየው ካንተ ምናምን አንጻር ነው፣ ከሚያነሳው ነገር አንጻር ነው እንጂ ግድ እኛ ስለበለጥ ነው ሁሌ የምንበልጠውን ሰው መቅረብ ይሄ መሽሩዕ ተደርጎ እንዳይወሰድ እና ቦታ መስጠት ማለት ነው። ንግግሩን ዝም ብሎ ማዳመጥ ትበልጠው የለ እንዴ? ሰው እኮ ዛሬ የሚበልጠውን ሳይሆን እየበለጠ ያለውን ሰው ነው የሰማ ያለው። እሱ ይበልጠዋል፣ ግን ቁጭ ብሎ ይሰማል፣ እኛ ምን ቸገረን ምናምን ይላል። ሊቀውሊሂ ተዓላ አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ወድዑ ኢላ ሰቢሊ ረቢከ ተጣራ ወደ ጌታህ መንገድ ማለት ነው። ኢላ ሰቢሊ ረቢከ ወደ ጌታህ መንገድ ተጣራ፣ ቢልሕክመቲ ወልመውዒዘቲ ልሐሰና ቢልሕክመቲ በጥበብ። ይሄ በጣም እጅግ በጣም ምስኪን የሆኑ ሐቅን ብትነግራቸው የሚሰሙ የሆኑ ሰዎች እነዚህ ሰዎች በጣም ተለሳልሰህ እንደምንም ብለህ ቀርባቸው ነው ሕክማ መውዒዘተል ሐሰና ደግሞ ትንሽ ምናልባትም ጠንከር ጠንከር ያለ ዳዕዋ የሚያስፈልጋቸው ሰዎች አሉ። ኸይር አላቸው፣ ግን ጠንከር ጠንከር ያለ ዳዕዋ ልባቸውን ቶሎ ከዛ ነገር ሊመልሳቸው የሚችል ወለው የሐቅ ባልተቤቶች ሊሆኑ ይችላሉ። ልክ ረሱል ሰለላሁ ዐለይሂ ወሰለም እነ አቢ ዋቂድ ለይሲይን አላሁ አክበር ብለው እንዳስጠነቀቋቸው እና አቢ ዘርን إنك امرؤ فيك جاهلية እንዳሉት ማለት ነው። ይሄ ያስደነብራል። በቃ ሐቅ ላይ ያለ ሰውየው አቢ ዘር ማለት ትልቅ ሰሃባ ነው፣ ግን ነገሩን ልክ ሲሰማ ይደነግጣል። እንደዚህ አይነትም ሰው አለ። በጣም ትክክለኛ ተጥቢቅ ያደርጋል ሸሪዓን፣ ሱኒ ነው። ችግር ታይበታለህ። ከምትቅለሰለስ ለሱ ብታካብድበት የሚሻል ከሆነ አንተ ምን ሆነህ ነው ይሄ ወንጀል ማለት እኮ እንዲህ እንዲህ አይነት ነገር ነው ብለህ ታስጠነቅቀዋለህ። መውዒዛ ነው፣ ይሄ ተግሳጽ ነው፣ ልብ የሚደርስ ማለት ነው። ሐሰና እጅግ በጣም ያማረ የሆነ ማለት ነው። ያማረ በጣም ሲከብድም ያማረ ነው። ልብ ብል ሲከብድ ቅድም እንዳልኳችሁ ለልብ ሲከብድ ረሱል ሰለላሁ ዐለይሂ ወሰለም አሳይተውናል። ይሄንን አሳይተው ተግብረው አሳይተውናል። አላህ ያላቸውን ኡድዑ ኢላ ሰቢሊ ረቢከ ብሏቸዋል አይደል? ተጣርተው መውዒዘተል ሐሰና ሒክማ አይደል? ሒክማ አላሳዩንም እንዴ? መስጊድ ውስጥ የሸናውን ሰውዬ ተውት ይጨርሳሉ። ሒክማ ይሄ ነው ሒክማ ተውታሉ። መውዒዛ ሐሰና አሁን ያየናቸው ወጃዲልሁም ቢለቲ ሂየ አሕሰን እነዛን ደግሞ በጣም ጠንከር ብለው የሚመጡትን ለሙጃደላ ሊቃረኑ የሚመጡትን ደግሞ ወጃዲልሁም ቢለቲ ሂየ አሕሰን በጣም ያማረ በሆነው ሙጃደላ ምንድነው ክርክር ተከራከራቸው። በል አላህ ሌላ ቦታ ላይ ያ አዩሃ ነቢዩ ጃሂድል ኩፋረ ወልሙናፊቂን ብሏቸዋል። ሙናፊቆችንም አስጠንቅቅ ብሏቸዋል። ወኡሒየ ኢለየ ሀዘል ቁርአን ሊኡንዚረኩም ቢሂ በዚህ ላስጠነቅቃችሁ ነው የመጣው ብሎ ማስጠንቀቂያ እንደው እንትን የለውም ቡሽራ የለውም በማስጠንቀቂያ መልክ ማለት ነው። ስለዚህ ወጃዲልሁም ቢለቲ ሂየ አሕሰን ተከራከራቸው ወይም ተሟገታቸው። ስለዚህ ሙጃደላ አለ መስላሃ ካለው ማለት ነው። ቅድም ጂዳል የለም ብለን ነበረ፣ ርዕሱ ላይ እንመጣበታለን። ይሄንንም አለ ወሀዛ ቀድ የኩኑ ቢልሙጃለሰቲ ይሄ ነገር እነሱን ቀርቦ ማማከር መነጋገር የሚባለው ነገር መቅረቡ የሚባለው በሙጃለሳ አብሮ በመቀማመጥ ሊሆን ይችላል። ወልሙሻፋሀቲ በሙሻፋሃ ሊሆን ይችላል። እነሱን ሙላዘማ ማለት ነው። ከነሱ ጋር ሊዛ ምንድነው ከነሱ ጋር ቁርኝት በማድረግ ማለት በቃ አትለቃቸውም፣ ትከታተላቸዋለህ። የሚሄዱበት የሚወጡበት የተኛበት ዶርሙ ትሄዳለህ፣ ትጠራዋለህ፣ ወደ ሰላት እንሂድ ትለዋለህ፣ አብረኸው ትሄዳለህ። ከሰላት ስትጨርሱ አብረህ እንደገና ወደ dorm አብረህ ትሄዳለህ። ይሄ ሙላዘማ ከሱ ጋር አልተላቀቅም። ሆን ብለህ የፈለግከው ነገር ክትትል ማለት ነው። እሱ ጋር ክትትል ታደርጋለህ። ለምንድን ነው የፈለግከው ነገር አለ አይደል? ሹብሃ ይሄ ደግሞ በተለይ ይሄ ዳዕዋ የሚጠቅመው መቼ መሰለህ? በግልጽ ዳዕዋ ማድረግ ካልቻልን ልክ እንደዚህ ማድረግ ይኖርብናል። የምታውቀው አንድ ሰው አለ የሆነ ሙብተዲ ጋር ይጠጋል። የእሱ አድናቂ ነው። ሙብተዲነቱ ግልጽ የሆነ ማለት ነው። እኛ ጋር አሁን እንዳለው ማለት ነው። ያንን ሰው አሁን መጥተህ መድረክ ላይ መናገር አትችልም አይደል? መድረክ ላይ ብትናገር ምናልባት ከስልጣኑም ከምኑም አንፃር የሚያደርግብህ ነገር ይኖራል። ምን ማድረግ ትችላለህ ግን?
በግል ግን አንዳንድ ሰው ይዘህ ግን መነጋገርና ማሳመን ትችላለህ። ተከታትለህ ሲሄድ ትሄዳለህ፣ አብረኸው ሲመጣ ትመጣለህ፣ ትሰጠዋለህ። እንዲህ የሚያደርግ ሰው አለ? እንዲህ የምታደርጉት ሰው አለ? የምታውቋቸው ሰዎች አሉ፣ ሹብሃ ያለባቸው ይኖራል። የምታውቁት ሰው አለ ብላችሁ ይኖራል። ግን እንዲህ የምታደርጉት ሰው አለ? ተከታትላችሁ ስራ ይብላችሁ። ይሄ እኮ ለእናንተ ትልቅ ነገር ኮትኩተህ ዘርተህ እየሄድክ ነው። ፍሬ ይስተካከል ማለት ነው። ባይስተካከልም አጅራ አይታጣም። አንተ ለዛ ነገር ብቁ ከሆንክ፣ ካልሆንክ ደግሞ ሌሎች ሰዎችን ኪታብ ትሰጠዋለህ፣ ድምጽ ትሰጠዋለህ፣ እንደዚህ። ስለዚህ በዚህ መልኩ ሊሆን ይችላል። እነሱን busy በማድረግ ማለት ነው። እሺ፣ وقد يكون ደግሞ ሊሆን ይችላል بالمراسلة፣ መራሲሎችን በመላክ ማለት ነው። بالمراسلة ማለት message በመላክ፣ መልእክት በመላክ ማለት ነው። ደብዳቤ ልጽፍ ትችላለህ፣ text ታደርግለታለህ። አሁን ባሉት ወሳኢሎች ተጠቅመህ ትልክለታለህ። ይሄ ሊሆን ይችላል። አለበለዚያ ልብ በሉ፣ ሀጅር አረከው ማለት ከነዚህም ጋር ከነዚህም ጭምር ነው ሀጅር የምታረገው አይደል? እሱ group አትሆንም አይደል? ከሱ ጋር chat አታረግም። በቃ ሀጅር ካረከው። አለበለዚያ ሀጅር አላረከውም ማለት ነው። ከሱ ጋር የምትላላክ ከሆነ፣ የሚልክልህን የምትሰማ ከሆነ፣ እንደገና የምታዳምጠው ከሆነ ሀጅር አላረከውም። በቃ አሁን ወይ ሙጃደላ ላይ ነው ያለኸው ወይ መውዒዘተል ሐሰና ላይ ነው ያለኸው አይደል? ከዚህ ደረጃ አላለፍክም። እነዚህ ደረጃዎችን ትተህ ነው ሙሉ በሙሉ ከሱ ጋር ስትዘጋጋ ሀጅር የሚባለው እንጂ ክርክር እያለ ሀጅር አልተደረገም። والمكاتبة፣ በሙካተባ በጽሁፍ ሊሆን ይችላል። በተለያየ አይነት የመጻፊያ ዘዴዎች ማለት ነው። እሺ፣ ومن هجر أهل البدع፣ አህል ቢድዓዎችን من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى.